የአንድ ሀገር ኢኮኖሚ አስተማማኝና ዘላቂነት ከሚረጋገጥባቸው መለኪያዎች አንዱ ቀልጣፋና ውጤታማ የሎጂስቲክስ ስርዓት ነው ይሉታል። የሎጂስቲክስ ዘርፉ ተገቢውን ትኩረት ባለማግኘቱ የሚገባውን አዎንታዊ አስተዋጽኦ ለኢኮኖሚው ከማበርከት ይልቅ በማነቆዎች ተተብትቦም ቆይቷል። የሎጂስቲክስን ምንነትና አስተዋጽኦን በአንድም ሆነ በሌላ መንገድ ባለመረዳትም በርካቶች ከቀን ተቀን እንቅስቃሴያቸው ነጥለው ሲተረጉሙትም ቆይቷል።
መጠለያ ማለት ነው ሎጂስቲክስ፣ አልባሳት ማለት ነው ሎጂስቲክስ፣ ምግብ ማለት ነው ሎጂስቲክስ። ለምግብ የሚያስፈልገን አቅርቦት በዚህ ሎጂስቲክስ ስርዓት ነው የሚመጣው። መጠለያ የምንገነባው እንደዚሁም አልባሳትን የምናገኘው በሎጂስቲክስ ስርዓት ነው። የሎጂስቲክስ ስርዓቱ ጤናማ ካልሆነ በእያንዳንዱ ዜጋ ላይ የዕለት ተዕለት ህይወቱን ለመግፋት የሚያስፈልገው ግብአት ባላስፈላጊ ዋጋ ንረት ዜጋው እንዲጎዳ ያደርጋል። ህዝባችን እንዲጎዳ ያደርጋል። ግብአት በወቅቱ እንዳይደርስ ያደርጋል። ምርት እንዳይመረት ያደርጋል። ብዙ ማነቆችን ነው የሚያመጣው። ስለዚህ ሎጂስቲክስ አርቀን የምናየው ሳይሆን በዕለት ተዕለት እንቅስቃሴያችን ውስጥ እያንዳንዳችንን እያንዳንዱን ዜጋ የሚመለከት ጉዳይ ነው።
የሎጂስቲክስ ዘርፉን ስርዓት ቀላል ለማድረግ፣ ለማዘመንና ለማሻሻል፣ የሀገሪቱን የወጪና ገቢ ንግድ ተቆጣጥሮ ሀገሪቱን ለመጥቀም የኢንቨስትመንት መዳረሻ ለማድረግ የታሰበውን ከፊት ያለ እቅድ ለማሳካትና ኢኮኖሚው ላይ ጉልህ ሚና ለመጫወት ያስችል ዘንድም አሁን ላይ ብሔራዊ የሎጂስቲክስ ምክር ቤት ተቋቁሟል።
ትልልቅ ሀገራዊ ውሳኔዎችን ለመወሰን የሚችል፣ ቅንጅትን በተግባር ማረጋገጥ የሚችል፣ በመቀናጀትም የሎጂስቲክስ ዘርፉ ኢኮኖሚውን እንዲያግዝ፣ ኢኮኖሚውን እንዲያግዝ ስንል ግብርናን ሎጂስቲክስ በአግባቡ እንዲደግፍ፣ ኢንዱስትሪን በተለይም ደግሞ የማኑፋክቸሪንግ ዘርፉን እንደዚሁም ሌሎች አጠቃላይ በዕለት ተዕለት እንቅስቃሴያችን ከወደብ ጀምሮ አለፍ ሲልም ከባህር ማጓጓዝ ጀምሮ ለባህር ማጓጓዝ የሚከፈት የ letter of credit ወይም ደግሞ LC የምንለው የውጭ ምንዛሬ ግኝትን ጨምሮ እንዴት ነው address የምናደርገው? በአጭር ጊዜ ንግዱን ለመለወጥ የሚያስችለን ከጉምሩክ ስርዓታችን ጋር የተያያዘ፣ ከውጭ ምንዛሬ ግኝት ጋር የተያያዘ እና ሌሎች ሌሎች ጉዳዮችን በተደራጀ መንገድ የሚፈታ እና የሚወስን ምክር ቤት ነው ዛሬ ላይ የተቋቋመው።
በሀገራችን የገቢና የወጪ ምርቶችን ዋጋ በማናር ረገድ ከፍተኛ ተጽዕኖ ከሚያሳድሩት መካከል አንዱ የሎጂስቲክስ ወጪ ነው። አጠቃላይ ይሄ የኢንዱስትሪዎቹንም ተወዳዳሪነት ጭምር በከፍተኛ ሁኔታ ይጎዳል። በሀገር ውስጥም ከወደብ በኋላም ያለው የሎጂስቲክስ ስራ በኢንዱስትሪዎች ላይም በሚገቡ ወደ ሀገር በሚገቡ ሸቀጦች ላይም የሚያሳድረው ተጽዕኖ እጅግ በጣም ከፍተኛ ነው። ይሄ መዘመንና መሻሻል አለበት። ይሄን ለማዘመንና ለማሻሻል ቅንጅት በጣም አስፈላጊ ነው። ለመቀናጀት ሁሉም ተቋማት የሚገኙበት እንዲህ አይነት ምክር ቤት በጣም አስፈላጊ ነው። ይሄ መሆኑ ለኢንዱስትሪ ለአምራች ኢንዱስትሪ ዘርፍ ተወዳዳሪነት እድገት፣ በሌላ በኩል ደግሞ የገቢ ምርቶችንም በተመጣጣኝ ዋጋ በሀገር ውስጥ ለማስገባት ምክር ቤቱ ወይም ደግሞ ይሄ ምክር ቤት መቋቋም አጠቃላይ ጠቀሜታ አለው ማለት ነው።
እንደ ሀገር በብልጽግና ለመጓዝ ለታሰበው ጉዞም የዚህን ምክር ቤት መቋቋም የተወካዮች ምክር ቤት መርቶታል። የዘርፉን ጉልህ ሚና ለኢኮኖሚ መጫወት ከግምት በማስገባትም አዎንታውን ሰጥቶት ዛሬ ላይ የምክር ቤቱ ምስረታ ተበስሯል። አንድ ጥያቄ ግን ሊነሳ ይችላል። ከዚህ ቀደም መሰል ምክር ቤቶች ተቋቁመው ሲከስሙ ተስተውሏልና የዚህ ምክር ቤት መቋቋምም ምን ያህል ጥንካሬና ልዩነት አለው የሚል።
በዚህ ምክር ቤት አንዱ ለየት የሚያደርገው ራሱን የቻለ ጽሕፈት ቤት ተቋቁሞለታል። ጽሕፈት ቤቱ ለምክር ቤቱ የሚያስፈልጉትን አጠቃላይ አጀንዳዎች በመቅረጽ፣ የውሳኔ ሀሳቦችን በማቅረብ ትልቅ አስተዋጽኦ ያበረክታል። በሌላ በኩል ደግሞ ከዋና ዋና ባለድርሻ አካላት ጋር አብሮ የሚሰራ work force ወይም ደግሞ technical ኮሚቴ አለው። ስለዚህ ይሄ technical ኮሚቴ ከጽሕፈት ቤቱ ጋር በመሆን ምክር ቤቱን የሚደግፍበት ሁኔታ ስለሚኖር ከዚህ በፊት ከነበሩት ምክር ቤቶች በተሻለ ሁኔታ ውጤታማ ይሆናል ብለን እናስባለን። በሌላ በኩል በምክር ቤቱ ውስጥ አሁን የተካተቱት ተቋማት በአንድም በሌላ መንገድ በምክር ቤቱ መጠናከር የሚጠቀሙ ናቸው፣ የሚያተርፉ ናቸው፣ ስራቸውን የሚያቃልሉና የተሳካ ስራ ለመስራት የሚችሉ ናቸው።
በአደረጃጀት ደረጃ ሰብሳቢና ምክትል ሰብሳቢውን ጨምሮ አባላቱን በሚኒስትሮችና በከፍተኛ የመንግስት አመራሮች ያዋቀረው ምክር ቤቱ የሎጂስቲክስ ዘርፉ ላይ ሚናቸው የጎሉትን ቁልፍ መንግስታዊና የግል ባለድርሻ አካላትን አሳትፏል። ምስረታው ለእኛም የምስራች ነው ሲሉ ያደመጥናቸው ደግሞ ከግሉ ዘርፍ ያናገርናቸው በጉባኤው ያገኘናቸው ተሳታፊ ናቸው።
ይሄ የመጀመሪያው ምዕራፍ ነው።
ካውንስሉ በደንብ በተጠናከረ ሁኔታ ተዋቅሮ ስራ ላይ መግባት ይኖርበታል። ዝርዝር እቅዶች መውጣት ይኖርባቸዋል። የካውንስሉ አፈጻጸም በራሱ የሚታይበት የራሱ መለኪያ መዘርጋት ይኖርበታል። በቴክኖሎጂ መታገዝ ይኖርበታል። ብዙ ስራዎች፣ ብዙ ነገሮች ይቀሩናል። ግን በራሱ ይሄ መነሻ ስለሆነ እንደ መነሻነት ግን እንደ ትልቅ ውጤት የምናየው ነውና በዛሬው ዕለት እኛ በሎጂስቲክሱ ዘርፍ በአደረጃጀት ደረጃ ቁልፉን የሎጂስቲክስ ቁልፍ አግኝተነዋል ብለን ለማለት የሚያስችለን ውጤት ነው ብለን ነው የምናምነው።
ቅንጅታዊ አሰራር፣ እቅድና አመራር በማሻሻያ ፖሊሲና ስትራቴጂዎች ለተደገፈው የሎጂስቲክስ ዘርፉ ተግባር ከፊት ያለ ስራ ሆኖ እየጠበቀውም ይገኛል።
እጅግ በጣም የተሳለጠ፣ እጅግ በጣም ለውድድር የሚመች፣ ለወጪም ለገቢ ምርትም ፍሰት የሚያግዝ እንዲሆን ለማድረግ የሚያስችል ካውንስል ነው፣ ምክር ቤት ነው የተቋቋመው። እንግዲህ ይሄ ምክር ቤት ትልልቅ ውሳኔዎችን የሚወስንበት የራሱን እቅድና አጠቃላይ የስራ ማዕቀፎች እንደዚሁም የውጤት አመላካቾችን በዝርዝር አስቀምጦ ወደ ተግባር እንደሚገባ ይጠበቃል።